ሶሪያ ሌላ ጥቃት እየደረሰባት ነው። እስራኤል የተፈጠረውን የኃይል ክፍተት ተጠቅማ ሶሪያን በአየርም በምድርም አሳር አበሳዋን እያሳየች ነው። የእስራኤል ተዋጊ ጀቶች የሶሪያን ወታደራዊ ኢላማዎች ዶግ አመድ እያደረጉ ነው። ይህ አድማስ ዜና ነው። የሶሪያን ሕዝብ ሲያስሩ፣ ሲገርፉና ሲያሰቃዩ የነበሩ የአልአሳድ ባለሥልጣናት እየታደኑና እየተለቀሙ ይገኛሉ። አዲሱ አማጺ መሪ አቡ መሐመድ አልጃለኒ የሶሪያን ሕዝብ ያሰቃዩትን የቀድሞ ባለሥልጣናት ለቅመን ይዘን ለፈጸሙት ጥፋት የእጃቸውን እንሰጣቸዋለን እያሉ ናቸው። አደንና ለቀማው በአነፍናፊ ውሻዎችም እየታጀበ ነው። ወደ ዝርዝር ዜናዎች አለፍን። ፕሬዝዳንቷ ጥለዋት የጠፉት ሶሪያ በጎረቤት ሀገር እስራኤል አሳር እፍዳዋን እየበላች ነው። ፕሬዝዳንት በሽር አልአሳድ ሀገራቸውን ጥለው ከተሰደዱ ከጥቂት ሰዓታት በኋላ አፍንጫቸውን ወደ ሰማይ ያገነገኑት የእስራኤል የጦር አውሮፕላኖች ሶሪያን በእጅጉ እያወደሙ ይገኛሉ። ከሰኞ ማለዳ ጀምሮ የእስራኤል ተዋጊ ጀቶች 250 የሚጠጉ የተመረጡ የሶሪያ ኢላማዎችን ክፉኛ ደብድበዋል። አብዛኞቹ የእስራኤል ተዋጊ ጀቶች ኢላማዎች ያደረጉት ደግሞ የሶሪያ አየር ኃይል ጣቢያዎችን፣ በጣቢያው የተከማቹ የሶሪያ ተዋጊ ጀቶችን፣ የጸረ አውሮፕላን ሚሳኤሎችን፣ የጦር መሳሪያ ማከማቻ መጋዘኖችንና የጦር ማምረቻ ፋብሪካዎችን ነው። የሶሪያ መገናኛ ብዙሃን እንደሚሉት ከሆነም እስራኤል በታሪኳ ሶሪያን እንዲህ በከፋ ሁኔታ ዶግ አመድ ያረገችው ለመጀመሪያ ጊዜ ነው። የእስራኤል ተዋጊ ጀቶች ላፍታም ሳያሰልሱ፣ ደከመኝ ሰለቸኝ ሳይሉ እየተመላለሱ የሶሪያን ወታደራዊ ኢላማዎች ከላይ በሚዘንብ እሳት ማውደማቸውን ቀጥለዋል። የእስራኤል ወታደራዊ ምንጮች እንደሚጠቁሙት ቴልአቪቭ የሶሪያን ወታደራዊ አቅም ለማዳከም ከባድ ጥቃት የጀመረችው በሶሪያ መንግስት እጅ የሚገኙት የጦር መሳሪያዎች አሁን ወደ ስልጣን በመጡ አክራሪ ሙስሊም ሚሊሻዎች እጅ ሳይወድቁ ለማውደም ነው ይላሉ። ሀገር ጥለው በተሰደዱት በፕሬዝዳንት በሽር አልአሳድ የምትመራዋ ሶሪያ በመካከለኛው ምስራቅ ጠንካራ ሰራዊትና ዘመናዊ የጦር መሳሪያ የታጠቀች ሀገር ነበረች። በሶሪያ መንግስት እጅ የሚገኘው የጦር መሳሪያ አሁን ደማስቆን በተቆጣጠሩት አማጽያን እጅ ከገባ ለእስራኤል የጸጥታና ደህንነት ሁኔታ ያሰጋል ያሉት የእስራኤል አመራሮች በሶሪያ ምድር የሚገኘውን ዘመናዊ የጦር መሳሪያ ሁሉ በአየር ድብደባ ማውደም መጀመራቸው ለእስራኤል ሰላምና ጸጥታ ወሳኝ ነው በሚል ሐሳብ ነው እየተባለ ይገኛል። የእስራኤል ተዋጊ ጀቶች እስካሁን በፈጸሙት የአየር ድብደባ ሶሪያ የሚገኙ የኬሚካል ማምረቻ ፋብሪካዎችንም ጭምር አውድመዋል። እነዚህ የኬሚካል ማምረቻ ፋብሪካዎች ምናልባትም ወደፊት ሶሪያ የኬሚካል ጦር መሳሪያ ልታመርትባቸው ትችላለች ተብለው የታሰቡ መሆናቸውን የቴል አቪቭ ወታደራዊ ምንጮች ጠቁመዋል። እስራኤል ፕሬዝዳንቷ ጥለዋት በጠፉት ሶሪያ ላይ ይህን ያህል ሰፊ የአየር ድብደባ የፈጸመችው በሶሪያ የተፈጠረውን የኃይል ክፍተት ተጠቅማ ነው ሲሉ የአረብ ሀገሮች እስራኤልን እያወገዙ ይገኛሉ። ይህ በእንዲህ እንዳለም የሶሪያው ፕሬዝዳንት በሽር አልአሳድ ባለፈው እሁድ መዲናዋ ደማስቆ ውስጥ የሚገኘውን ቤተ መንግስታቸውን ጥለው ወደ ሶሪያ መሰደዳቸው እንደተሰማ ነበር። እስራኤል ከሶሪያ ጋር የሚያዋስናትን የጎላን ኮረብታዎች በወረራ መቆጣጠር የጀመረችው። የእስራኤል የምድር ጦር የሶሪያው ፕሬዝዳንት በሽር አልአሳድ ሀገር ጥለው መውጣታቸው እንደተሰማ ነበር ሰራዊቱን አንቀሳቅሶ በጎላን ኮረብቶች የሚገኘውን የሄርሞንን ተራራ በቁጥጥር ስር የዋለው። የጎላን ኮረብቶች ወይም ጎላን ሃይትስ በእስራኤልና በሶሪያ መካከል የሚገኝ ወሳኝ ስፍራ ሲሆን ይህን ስፍራ በ1956 ዓ.ም. እስራኤል ከአጎራባች የአረብ አገራት ጋር ባደረገችው የስድስቱ ቀን ጦርነት በኃይል ተቆጣጥራው ነበር። እስራኤልና ሶሪያ በዚሁ የጎላን ኮረብቶች የይገባኛል ጥያቄ ዙሪያ ለዓመታት ሲዋጉ ከቆዩ በኋላ እንደ አውሮፓውያን አቆጣጠር በ1974 ዓ.ም. ስፍራው ነፃ የጦር ቀጠና ወይም ሰራዊት የማይሰፍርበት ነፃ ግዛት እንዲሆን ተስማምተው ነበር። የጎላን ኮረብታ በሁለቱ ሀገሮች በእስራኤልና በሶሪያ መካከል ወሳኝ ገዢ መሬት በመሆኑ ይህን ገዢ መሬት የተቆጣጠረ ሀገር ሌላውን ለመቆጣጠር ወሳኝ ግዛት ነው ተብሎ ይታመናል። እናም ከ3 አስርተ ዓመታት በላይ ነፃ የጦር ቀጠና የነበረውን የጎላን ኮረብታ የሶሪያው ፕሬዝዳንት አልአሳድ ከሀገር ከወጡ ከሰዓታት በኋላ እስራኤል ጦሯን አንቀሳቅሳ ተቆጣጥረዋለች። እስራኤል ይህን ገዢ ወታደራዊ መሬት በፍጥነት የተቆጣጠረችው የሶሪያን መንግስት የገረሰሱት ሙስሊም አማጽያን መንግስት ከሆኑ በኋላ ቦታውን እንዳይዙት በሚል ስጋት ነው ተብሏል። ለጊዜው መንግስት አልባ የሆነችው ሶሪያ ሰላምና መረጋጋት ባጣችበት ሁኔታ የተፈጠረውን የኃይል ክፍተት ተጠቅማ እስራኤል ሶሪያን በአየርና በምድር ማጥቃት መጀመሯ ዓለም አቀፍ ተቃውሞና ውግዘት እንዲወርድባት አድርጓል። ይሁንና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ማንም የፈለገውን ሊል ይችላል፣ የእስራኤልን ሰላምና ጸጥታ ለማስከበር ባሻንና በተመቸን ሰዓት መንቀሳቀስ እንችላለን፣ ጎረቤት ነብር ሲያረባ እኛ ፍየል አናረባም እያሉ ይገኛሉ። አሁን ይላሉ ቤንያሚን ኔታንያሁ፣ ጎረቤት ሀገር ሶሪያ ውስጥ እየመጣ ያለው ሊናከስ የሚችል ነብር ነው። ነብሩ ጥርሱን አግጥቶ ሳይነክሰን መከላከያችንን ማዘጋጀት አለብን እያሉ ይገኛሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ። በሌላ ዜና ደማስቆን የተቆጣጠሩት አዲሱ የሶሪያ አማጺ ቡድን መሪ በጦር ወንጀል እንፈልጋቸዋለን ያሏቸውን የሶሪያ ባለስልጣናት እያደኑ መያዝ ጀምረዋል። የእስላማዊ አማጺ ቡድኑ መሪ አቡ መሐመድ አልጃናሊ እንደተናገሩት በአልአሳድ የስልጣን ዘመን የሶሪያን ሕዝብ ያሰቃዩ፣ የገረፉ፣ የገደሉና ያሰሩ የአልአሳድ ሹማምንትና ባለስልጣናት እየተለቀሙ ለፍርድ ይቀርባሉ ብለዋል። የሶሪያ ሕዝብም እነዚህን ገዳይ አሳሪና ገራፊ ባለስልጣናት ከተደበቁበት ስፍራ እያወጣ እያስረከበና ወይም ለአማጺ ቡድኑ እየጠቆመ እንዲያስይዝ መሪው አቡ መሐመድ እንዳሉት እነዚህን ወንጀለኞች አሳልፎ መስጠት በፈጣሪ ዘንድ ጽድቅ ነው። በግፍ ለታሰሩ፣ ለተገረፉና ለተገደሉ እንዲሁም ለተፈናቀሉ ሶርያውያንም ምድራዊ ካሳ ነው ሲሉ ሕዝቡ ወንጀለኞቹን አሳልፎ እንዲሰጥ አሳስበዋል። ይህ በእንዲህ እንዳለ ደማስቆን የተቆጣጠሩት አማጽያን ያሰማሯቸው የአደጋ ጊዜ ተቆጣጣሪዎች በሚስጥር በተደበቁ ዋሻዎችና የምድር ውስጥ እስር ቤቶች ውስጥ እየተሰቃዩ ያሉ ንጹሐኖችንና የተገደሉ 40 ሰዎችን አስከሬን ማግኘታቸውን አስታውቀዋል። የአደጋ ጊዜ ተቆጣጣሪዎቹ በአነፍናፊ ውሻዎች እየታገዙ በአሳድ አፋኝ ኃይሎች ተሰውረው የሚሰቃዩ ዜጎችን አጠናክረው መፈለግ ጀምረዋል። የሰዓቱ አድማስ ዜና በዚህ አበቃ። ቻናላችንን like፣ share እና subscribe ማድረግን አትርሱ።